ያደርጋል? ይጸድቃል። በቃሉ ምን ያደርጋል? Oh, praise the Lord። እስኪ ጽድቅ እኮ እግዚአብሔር ጻድቅ ያለ እግዚአብሔር ብቻ ነው ጻድቅ የሚያደርገው አንልም አይደል? እንላለን አይደል? እግዚአብሔር ጽድቅን cook አደረገ አበሰለና ጽድቅን የምትለብሰው ምን ስታደርገው ነው ማለት ነው? ምን ስትናገረው ማለት ነው? ኦ እግዚአብሔር prepare ያደረገውን ነገር ለአንተ የምታደርገው ምን ስታደርገው ነው ማለት ነው። ስለዚህ እግዚአብሔር በምድር ላይ አምላክ ወይም ገዢ ካደረገ በኋላ ከዚህ በኋላ በምድር ላይ exist የሚያደርገው የማን ቃል ነው ማለት ነው? ያንተ ቃል ብቻ ነው። ምድር ላይ የሚሰራ ሁሉ ለዚህ ነው። ስለዚህ እግዚአብሔር ታዲያ ምድርን ገዢ ካደረገ በኋላ አንዳች ነገር መናገር እንዴት ተናግረን ነው እንዴት ተከናውነን ነው የሚሰራው? ለምን እግዚአብሔር በአምሳሉና በመልኩ አይደል የፈጠረን? መንፈስ አድርጎ ፈጠረን። እግዚአብሔር አባት መንፈሱን መልኩ አለን። ቀጥሎ ደግሞ እግዚአብሔር አሰራሩን ሁሉ የእሱን ባህሪያትን ሁሉ እኛ ውስጥ ምን አድርጓል ማለት ነው? Store አድርጎናል። የእሱን የመለኮት ባህሪ ምን አድርጎናል ማለት ነው? ከአንዱ መለኮት ባህሪ እግዚአብሔር ፍቅር አለው፣ እኛም ፍቅር አለን። እግዚአብሔር የተናገረው ነገር ይሆንለታል፣ እኛም የተናገረው ነገር ምን ያደርገናል? ይሆንናል ማለት ነው። ስለዚህ እግዚአብሔር አባት የምድር የሰው ቃል በምድር system ጉዞዎች ላይ ሁሉ ሊሰራ እንደሚችል ከእግዚአብሔር ቃል መማር አለብን፣ ማወቅ አለብን ማለት ነው። ምክንያቱም ግዑዝ ነገር እግዚአብሔርን ቃል ሰምቶት ወደ መሆን እንደሚመጣ አንተንና እኔም ጆሮ የሌላቸው ግዑዝ ነገሮች ሰምተውን ሲታዘዙ አይተናል ማለት ነው። ይህ ለሰው የተሰጠ ስልጣን ስለሆነ ማለት ነው። በዘጸአት ምዕራፍ 14 ላይ ምን ታሪክ ታነባላችሁ? እግዚአብሔር እስራኤልን ከምድረ በዳ ካስወጣ በኋላ የዮርዳኖስ ባህር ፊት ለፊት ህዝቡ ምን አድርጉ ይላል? 14 እና 15 ላይ ታነቡታላችሁ። ዘጸአት 14 እና 15 ላይ ይህን ታሪክ ማግኘት ትችላላችሁ። በባህር ላይ ቆሙና ከዛ በኋላ ባህሩ ምን አደረገ ማለት ነው? መከፈል ነበረበት። ከዛ ህዝቡም እየጮኸ ሙሴም እየጮኸ ሲያስቸግረው እግዚአብሔር መጥቶ ምንድን ነው ሙሴ ለምን ምንድን ነው ትጮህብኛለህ ትጮህብኛለህ? ስለዚህ ይሄ ምንድን ነው ምነው ምንድን ነው ያለው? በእጅ ያዝከው ምንድን ነው? ስለዚህ እንዲከፈል እንዲሰራ በባህሩ ላይ ምን አድርግልኝ ማለት ነው ተናገርበት፣ ስልጣንን አስቀምጥበት። ከዛ በኋላ የምታዩቸው ከዚህ በፊት ተንቀሳቅሶ የማያቅ ሰው የማያቅ ባህር፣ ውሃዎች፣ ንፋሳት ሁሉ የሙሴን ቃል ሰምተው ምላሽ ሰጡ። ንፋሳት መጡ፣ ባህሮች ተሰበሰቡ፣ በባህር መካከል ህዝቦች ተሻገሩ። የዛን ጊዜ ይህንን ነገሮች ሁሉ የሰማው የእግዚአብሔርን ቃል ሳይሆን የማንን ቃል ነው የሰማው ማለት ነው? የማንን ቃል ነው ማለት ነው? የሙሴ። ተናገር፣ አድርግበት፣ act አድርግበት። ከእንደገናም ደግሞ እግዚአብሔር የሚቀጥለው ማን ተናገረው? ኢያሱን። ልክ ከሄደ በኋላ በዮርዳኖስ ባህር ላይ ምን እንዲያደርግ ምን እንዲያደርግ ጀመረ ማለት ነው? ባህሩን እንዲያቆም ምን ታደርግበት ይላል? ምን ታደርግበት ይላል? በእግርህ ምን አድርግበት? አስገባበት። ልክ ሊሆን የምትፈልጋቸውን ማንኛውም ነገሮች ተራመድበት፣ እርምጃ ወስድበት። የምታያቸው ግዑዝ ነገሮች ሁሉ ያደረግከውን ነገር አውቀው ምን ያደርገዋል ማለት ነው? ይታዘዙሃል። ስለዚህ ያደረገውን action የሚወስደውን ነገር ሰምተው ይታዘዙታል ማለት ነው። እንዴት ነው ባህር የሰማው? ምክንያቱም እግዚአብሔር በእጆቹ ስራ ላይ ሁሉ ምን አድርገው ሾምከው ይላል። በምን ስራ ላይ? በእጆቹ ስራ ላይ ሾምከው። የመጀመሪያው original mind ባህርና ውሃ የብስ እንደሚሰማው ያውቃ ነበር። አሁን ይህን mind በክርስቶስ ተመልሷል። ስለዚህ አሁን በአዲስ ኪዳን ላይ ቁጭ ብለህ ግዑዝ ነገር አንተ ሊሰማ እንደሚችል ማወቅ አለብህ ማለት ነው። ይህንን life ቀጥሎ ደግሞ ማን አደረገው ማለት ነው? ኢያሱ ምዕራፍ ስንት ነው? ምዕራፍ 10 ላይ፣ ኢያሱ ምዕራፍ 10 ቁጥር 12 ላይ ይሄን አንብብልን ማለት ነው። ለኢያሱ የተናገረውን ነገር ማለት ነው። ኦ ባህር ሰምቶታል፣ ተከፍለዋል። እግዚአብሔር ይመስገን። እሺ ለህዝቦቹ ደግሞ ሙሴ ምድረ በዳ ላይ ምንድን ነው ያደረጋቸው ማለት ነው? ስጋ እያሉ ሲናገሩ ምንድን ነው ማለት ነው? የምድር ምንድን ናቸው የተባለ የሚበሉ ስጋን ምን አደረገላቸው? ምን አደረገላቸው ማለት ነው? ጠራላቸው። ከዛ በኋላ እግዚአብሔር ንፋሳትን አስነሳ። ለህዝቡም በዛ ቀን እስኪጠግቡ ድረስ የሚበሉት ስጋዎች ምን አድርጉ ማለት ነው? ምን አድርጉ ማለት ነው? ተከማቹላቸው፣ መጡላቸው፣ ሰሩላቸው ማለት ነው። ኢያሱ ምዕራፍ 10 ላይ ቁጥር ስንት ነው? 12 ላይ።
እግዚአብሔር አሞራውያንን ለእስራኤል አሳልፎ በሰጠባት ዕለት ኢያሱ እግዚአብሔርን በእስራኤል ፊት እንዲህ አለው፣ ፀሐይ ሆይ በገባዖን ላይ ቁሚ፣ ጨረቃም ሆይ በኤሎን ሸለቆ ላይ ቀጥ በይ።
እሺ ምንድን ነው? ምን አለ ኢያሱ? ምን አለ ማለት ነው? ፀሐይ ወይ በምናምን ቦታ ላይ ምንድን ነው ቀጥ በለሽ ቁሚ፣ ጨረቃ ወይ በዚህ በለ እምቢ አሉት። እምቢ አሉት ማለት ነው። እምቢ አሉት ምን አድርጎ ታዘዙ። ምድርም ራሱ አጥንቷል። ምድር የሆነች 12 ቀን ነው ምናምን delay እንደሆነች በሳይንስ እንኳን ምን አድርጓል ማለት ነው ተደርሶበታል ማለት ነው። ምክንያቱም እስራኤል ድል እስኪመጡ ድረስ ጨረቃ የማንን ስም ሰማች ማለት ነው? የኢያሱን። እግዚአብሔር ለምን ተናግሮ አላቆመምላቸው? ለምን? በምድር ላይ ገዢ የሆነው ሰው ስለሆነ አሁን ኃላፊነት ያለው የማን ቃል ነው ማለት ነው? የማን ቃል ነው ማለት ነው? የሰው ቃል ነው። ስለዚህ በገባዖን ላይ ምን ማለት ቆም አለ ተናገረ ማለት ነው። ስለዚህ ምን አደረገች ማለት ነው? ምን አለ ማለት ነው? ከ system ኡ ድል ያደረገች ማለት ነው። Praise God። ለምን እግዚአብሔር አምላክ የምድር ገዢ ካደረገ በኋላ በምድሪቱ ላይ በማንኛውም ነገሮች ላይ ሊሰሙ እንደሚችሉ ሮን ብለህ ዛክ ብለህ ጠርተህ ፍርሃት እንደሌለብህ ጨረቃ እንደ ስለዚህ ኢያሱ ሲናገር እዚህ ጋር ትትትትትት ምናምን ብሏል ማለት ነው። በ revelation knowledge ስለሚያውቅ renewed የሆነ mind ስላለው ጨረቃን ልክ እንደ አንድ ሰው ምን ያደርጋታል? እስኪ ቁሚልኝ ብሎ ቀጥ ብለሽ ምንድን ነው ቁሚ፣ ቀጥ ነው። ስለዚህ እንግዲህ እነዚህ ምንድን ናቸው? ጨረቃና ፀሐያት ማቆም የሚችሉ praise God። ለምን እግዚአብሔር ምድርን የሰው ልጅ መኖሪያ ቤትህ አድርጎ ያንተ ከሰራ በኋላ ለአንተ ጥቅም የሚሰሩ ካለ በኋላ በምድር ላይ የምታዩቸው ነገሮች ሁሉ የሚሰሩልህ እና function የሚያደርጉት ከሰው ምርጫ በኋላ ነው። ከምድር ውድቀትም በኋላ እግዚአብሔር ሲናገር በአንተ ምክንያት ምድር ምን ያደርጋለች? ስለዚህ ማንኛውም የህይወት ከፍታ የሚመጡት ከአንተ ምርጫ በኋላ ነው። ማንኛውም የህይወት ውድቀት የሚመጡት ከአንተ ምርጫ በኋላ ነው። ምርጫህን በንግግር ታጽኗለህ። ስለዚህ ሰዎች እንደዚህ ይላሉ፣ በጣም ያሳዝኑኛል። ንግግር ከገባችሁ በኋላ ከእንግዲህ ወዲያ ካፋችሁ የሚወጣውን ቃል ልክ እንደ physical መሳሪያ ነው የምትጠነቀቁት። ምክንያቱም ማንም ሰው ዛሬ ቢላ ያዘን ልጅ አታትቀልድ ዝም በል ብሎ እንደሚጠነቀቅ ዝም ብሎም ክፉ ቃል የሚናገረን ሰው እንደዚህ ነው ማየት አለብህ። ለምን የምትናገረው ቃል ስራ ሳይሰራ በከንቱ አይመለስም። ስለዚህ የፈለገ ቢሆንም ስተህም ተናደህም መናገር ያለብህ ምን ማለት ነው? ተባርኬያለሁ ማለት ይቻላል። እግዚአብሔር ይባረክ። ዛሬ በጣም ተናድጃለሁ የተባረኩ ስለሆንኩኝ ትላለህ። እግዚአብሔር ይባረክ። ስለዚህ ምንድን ነው ማንኛውም መልካም ነገሮችን በአፍህ በወጡ ጊዜ በአንተ ላይ የመሆናቸው ነገር የተረጋገጠ ሳይሆን ይገመታል አይደለም ማለት በሁሉም ይሆናሉ። ለምን ሰው በከንፈሩ ፍሬ ሆዱ ምን ያደርጋል? ይጠግባል። ስለዚህ ይህ ግዑዝ ነገሮች ላይ ተናግሮ መሰማትን ይህንን ያንተ power፣ ያንተ strength፣ ያንተ something የጸሎት ብርታት ሳይሆን የተፈጠርክበት አሰራር ይሄ ስልጣን ይሄን power ክርስቲያን ብቻ አይደለም ማለት ነው። በክፉ ዓለም ላይ ያሉ ሰዎች አንደበታቸው የሚናገሩት ማንኛውም ክፉ ነገር በምድር ላይ ምን ያደርጋል ማለት ነው ይሆናል ማለት ነው። ምክንያቱም የምትናገራቸው ማንኛውም ክፉ ነገሮች ሁሉ በምድር ላይ ምን ያደርጋቸው ይሆናል። ለምን ሰው በዚህ ምድር ላይ የተናገረው ነገር ሊሆንለት ይችላል። ለምን በንግግርህ ምን አደረገ ትጸድቃለህ። በንግግርህ ምን ትሆናለህ ማለት ነው ትረገማለህ አይደል የሚባለው? ትረግማለህ አይደል የሚባለው? ስለዚህ እርግማንንም ሞትንም ችግሮችንም ሁሉ ይሄ law ስለሆነ በምድር ላይ ሰው የተፈጠረበት ሕግ ስለሆነ negative ንም መልካሙንም የእግዚአብሔር መልካሙንም የእግዚአብሔር ቃል ክፉንም የሰውና የአጋንንትን ቃል ቢናገረው ደጋግሞ ቢያስበው ምን ያደርግበታል ማለት ነው? ወደ ዓለሙ ላይ ምን ያደርጋል ማለት ነው? ይሆንበታል፣ ይሰራበታል ማለት ነው። ስለዚህ እግዚአብሔር አባት አንተና እኔ የመጣው ክፉን ከመልካሙ ለይታችሁ እንድታውቁ፣ ክፉን ከምንድን ነው ከመልካሙ ለይታችሁ እንድታውቁ። Mature የሆኑ ሰዎች ክፉን ከበጎ ነገር ለይተው ያወቁ ሰዎች ናቸው። ልክ የእግዚአብሔር የሆነው ነገር ለማድረግ እንደምትችል ማወቅ ስትችል ብልቶችህን ሁሉ ለእግዚአብሔር የጽድቅ መሳሪያ አድርገህ ስታቀርብ የዛን ጊዜ ምድር ላይ የምታያቸው ክፉ ነገሮች ሁሉ በቀላሉ ይወገዳሉ። ምድር ላይ ያሉ ክፉ ነገሮች ሁሉ ሊነሱ የሚችሉ የእግዚአብሔር ሰዎች ንግግር በበዛ ቁጥር ነው። ለምን በጽድቅ ዘርን ስንዘራ ክፉ ዘርን ሁሉ ምን እናደርጋለን? እንነቅላለን። ህይወት ውስጥ ያሉትን ማንኛውንም አጋንንት የዘራቸውን ዘሮች ሁሉ ያነሳቸው ከምን የተነሳ ነው ማለት ነው? ለምን ኢየሱስ ክርስቶስ ጌታ እንደሆነ በልብህ አመንክ፣ ከእንደገና በአፍህ ምን አድርግ ይላል? ተናገርክ፣ መሰከርክ። ከዛ በአፍህ ስትናገር ምን አድርግ ይላል? ዳንክ ማለት ነው። ስለዚህ ዛሬ አንተና እኔ ይህንን ነገር mind ካወቅን የምንላቸው ነገሮች ሁሉ ድምፃችንን ግዑዝ ነገሮች ሊሰሙን እንደሚችሉ እንደፈጠርን ስናቅ ልክ ጌታ ኢየሱስ ክርስቶስ የመጀመሪያው perfect ልጅ ሆኖ ከመጣ በኋላ ልክ ኢየሱስ ተናግሮ ያሰማቸውን ነገሮች ላሳያችሁ ማለት ነው። ዮሐንስ ወንጌል ምዕራፍ 2 ላይ ኢየሱስ renewed የሆነ የተባረከ ምንም corrupted ያልሆነ mind ይዞ ስለመጣ አይደለ ምንም ነገር የተበላሸ ህጋዊ ምድር ገዢ ነው ያልወደቀውን የመጀመሪያው ያልወደቀ የ first አዳም ማለት ነው ኢየሱስ ክርስቶስ ማለት ነው። ኢየሱስ ቢመጣም ግን ሳይወድቅ በፊት ምድርን ግዛ ብሎ በዘፍጥረት ምዕራፍ 1:28 ስልጣን ነው ኢየሱስ የመጣው። ኢየሱስ በምድር ላይ የመጣው ምንድነው? ዘፍጥረት ምዕራፍ 1:28 ለሰው በተሰጠው authority ስልጣን ነው በዚህ ምድር ላይ የተገለጠው ማለት ነው። ስለዚህ ይህን ስለሚያውቅ ወደ ሰርግ ተጠርቶ ከሄደ በኋላ በዚህ ቦታ ላይ ውሃ ወይ መጠጥ አልቋል ሲባል ኢየሱስ ክርስቶስ ውሃው ላይ ምን ተናገረ ማለት ነው? Wine እንዲሆን ተናገረ ማለት ነው። ስለዚህ ውሃውን ቀድታችሁ ምን አድርጉት ማለት ነው? ጋን ውስጥ አስገቡ። ከዛ ቀድታችሁ ለሰዎች ምንድን ነው ስጡ አለ ማለት ነው። የተናገረው ነገር ምንም physical ነገር ሳያይ፣ ሳይቀማምስ፣ ጌሾ ሳይወቅጥ፣ ምናምን ሳያረግ፣ ሳይጨምቅ፣ ምንም ሳይል በዚህ በሚናገረው ቃል በኋላ ውሃውን ወደ ምን ለወጠው? ወደ ምን ለወጠው ማለት ነው? ወደ ወይን። ስለዚህ የእግዚአብሔር ቃል ምንድን ነው? ሕያውና ምንም ያደርግ ነው። ስለዚህ የሚፈልገውን ነገር ተናገረ፣ ወይን ሆነ ማለት ነው። ስለዚህ ኢየሱስ ክርስቶስን ግዑዝን ነገር ሰማው አልሰማውም ማለት ነው? ሰምቷል አልሰማውም ማለት ነው? ለምን በሱ mind ግዑዝ ነገር አይሰማኝም የሚል ሐሳብም ግምትም ልክ አሁን ዛክ ብዬ ስጠራ እምነት አያስፈልገኝም፣ ጣጣጣ አያስፈልገኝም፣ ጆሮ እንዳለው አውቃለሁ። ስለዚህ ይሄን የዚህ ምድር እምነቴ ነው፣ physical እምነቴ። ዛክ ስል yes ይለኛል። ስለዚህ ምንም የሰማኝ ብዬ አላጨበጭብም። ልክ ኢየሱስ ክርስቶስም የመጀመሪያው mind ውሃን ወይን ሲል ምን ያደርገዋል ማለት ነው? ይሰማዋል ማለት ነው። ውሃን ምን ሲል ማለት ነው? Wine። ስለዚህ ውሃን አይደለም ስጧቸው፣ ወይንን ቀድታችሁ ስጧቸው። ለምን ሰው expect የሚያደርጉት ውሃን ሳይሆን ምንድን ነው ማለት ነው? ወይንን ነው። ለምን የእግዚአብሔር ልጅ ስልጣን ኢየሱስ አንድ ቦታ ወቀጠ፣ ቀመመ፣ የሆነች ነገር ያው እንደዚህ magic እንደሚያስብ ነገር ምናምን አደረገ አላደረገም። የተ ቃል ብቻ ነው ያው። ማርያምም ስለምታውቅ ምን አለች? የሚላችሁን ብቻ አድርጉት። ምንድን ነው የሚላችሁን? ለምን የተናገረው ነገር ሁሉ ይሆናል። ቆይ አንተም የምትለው ነገር ብቻ ይሆናል። ዢባህራ ጋራ ባዳ ባዳ። እሺ ከዛ ጌታ ኢየሱስ ክርስቶስ ከነጋ ደግሞ ምግብ ያስፈልጋል ብለው ሲጨነቁ ሳይማን ደግሞ ሁለት ዓሣ አምስት እንጀራ ሲኖራቸው ከዛ ዓሣዎቹ እና ዳቦዎቹ ቂጣዎቹ ሰምተውት ሺ እንደመሆኑ ያውቅ ነበር። ስለዚህ እጆቹን ከፍ አድርጎ አመስግኖ ምን አላቸው ማለት ነው? የተናገራቸው ምንድነው? መብዛትን ነው ማለት ነው። ስለዚህ እንዲመግቡ አየና ተናገራቸው። ከዛ ዓሣዎቹ ሚሊየን ሆኑ፣ ምግቦችም ለሰው ሊመግቡ በሚችሉበት መንገድ በዙ። ስለዚህ የተናገረው ነገር ሰሙት አልሰሙትም ማለት ነው? ሰምተውት በዙት ማለት ነው። ለምን ዓሣ ሰማው፣ ዳቦ የምታየው ዳቦ ይሰማል ማለት ነው። ከእንደገና ጌታ ኢየሱስ ክርስቶስ ዳቦ ብቻ አይደለም እንጀራ ብቻ አይደለም የተናገረው። እግዚአብሔር ይመስገን። አንድ ቀን ሾል እንትን በለሲቷን አየና ፍሬ ፈለገባት። ከዛ ምን አለ? ፍሬ አልጣጣባት። ከዛ ምንድን ነው ማለት ነው? ልክ ሰው እንደሚያናገር ድረቂ አላት ማለት ነው። ስለዚህ ምንድን ነው የተናገረው ነገር ምን አለ ማለት ነው? ሰማ። ስለዚህ ኢየሱስ ግዑዝን ነገር ማናገር በእጆች ስራ ሁሉ ላይ ምን አድርገህ ሾምከኝ የምትለው ቃል ነች የሚያሰራው። በእጆች ስራ ላይ ሁሉ ምንድን ነው ሾምከኝ። በእጆች ስራ ላይ ሁሉ ምንድን ነው ሾምከኝ። ስለዚህ የእጆቹ ስራ እንደሆነ ስለሚያውቅ ምንድን ነው ማለት ነው? ዛፍን ምን አላት ማለት ነው? ድረቂ አላት። ከዛስ እምቢ አለች ማለት ነው። ምን አለች ማለት በደንብ ሰምታው immediate receive ተቀበለችው። ስለዚህ የምታያቸው ግዑዝ ነገሮች ሁሉ ያንተን ቃል ምን ያደርጋል? ይቀበሉታል። ይኸውልህ የምታየው ግዑዝ ነገር ያንተን ቃል ምን ያደርጋል? ይቀበላል። በደንብ አድርጎ ይኸውልህ፣ እንዲያውም ልንገርህ እኔ ከምሰማ በላይ ይኸው የምታያቸው ግዑዝ ነገሮች ሁሉ ምን አንተን ይሰማዋል። ከእንደገናም ጌታ ኢየሱስ ክርስቶስ በዚህ ባልወደቀ failure ባልሆነ right በሆነው በእግዚአብሔር ልጅ ስልጣን በምድር ላይ ስለመጣ ማዕበልና ማዕጀቡ ተነስቶ ወየው ጠፋን ሲሉ እሱ simple ተነስቶ ርር ምናምን አለ ማለት ነው። ንፋሳት ማዕበሎች ምን አድርጉታል ማለት ነው? ጸጥ በሉ ብሎ ማለት ጸጥ አላቸው። ዝም በሉ አላቸው። ስለዚህ ምን አሉ? ጸጥ አሉ። ምንድን ነው ያላቸው ማለት ነው? ጸጥ። ምክንያቱም እግዚአብሔር ኢየሱስ በዚህ በእጆቹ ስራ ሁሉ ላይ በዚች universe ላይ የሚሾም ንፋሳቱ ላይ ማዕበሉ ላይ ሊሰራ እንደሚችል ህጋዊ እንደሆነ ያውቃል ማለት ነው። ዛሬም በምድር ላይ የምታያቸው ማንኛውም ነገሮች ሁሉ አንተ ህጋዊ ስልጣን አለ። እስኪ ህጋዊ ስልጣን በል።
ስለዚህ ነው እግዚአብሔር አባት ምድርን ለማስተካከል የሚፈልገው ከፈለገ አፍህን እውለ የከበረውን ነገር ከተዋረደው ብትለይ እንደ አፌ ትሆናለህ። እንደ አፌ ትሆናለህ ማለት ልክ እንደ እግዚአብሔር የሌለን ነገር ወደ መኖር ምን ታደርጋለህ? ታመጣለህ። ልክ እንደ እግዚአብሔር አፍ ትሆናለህ። ስለዚህ እግዚአብሔር በምድር ላይ የሚፈልገው አፍህን ሊናገርበት በአንተ አፍ በአንተና በኔ አፍ ልክ እንደ እግዚአብሔር function እንድናደርግ ይፈልጋል። ስለዚህ ኢየሱስ ክርስቶስ በማንኛውም በምታዩቸው ግዑዝ ነገሮች ላይ ይናገር። ለምን? እግዚአብሔር ዘፍጥረት ምዕራፍ 1:28 ላይ እግዚአብሔር ሰዎችን የምድር ገዢ ወይም አምላክ አድርጎ ሲፈጥራቸው የተናገሩት ነገሮች ሁሉ እንደሚሆንላቸው ያውቃል ማለት ነው። ስለዚህ አሁንም universe ን ሁሉ የምታዩቸውን system ኦች ሁሉ adjust ማድረግ የምንችለው፣ ውሃውን adjust ማድረግ የምንችለው፣ ሁሉን ነገር system ኦችን ሁሉ በሚገባ ለኛ ጥቅም እንዲሰሩ የምናደርጋቸው originally ባሉበት መልኩ እንዲሰሩ መናገር ሲጀምር፣ ዛሬም ስራን እግዚአብሔር ያመጣል ብለህ አትጠብቅ። አሁን ስራ አንተን ሊሰማ እንደሚችል ነግሬሃለሁ። ስራ ስትለው ስራ ይመጣል። ቀጥሎ ብር ስትለው ብር ይመጣል። Praise God። ለምን? የምታዩቸው ማንኛውም ግዑዝ ነገሮች ሁሉ የእግዚአብሔር ልጆችን ድምፅ ምን ያደርጋሉ ማለት ነው? ይሰማሉ። ከእንደገና የእግዚአብሔር ልጆችን መላእክቶች ይሰሟቸዋል። የወደቀውም ያልወደቀውም መልአክ ይሰሙሃል። የሚሰሙ ምንድን ነው ማለት ነው? ምንድን ነው ማለት ነው? የወደቀውም ቀጥሎ ያልወደቀው መልአክ ጌታ ኢየሱስ ክርስቶስ ይኸው መላእክቶች ይላል። መላእክቶች የእግዚአብሔርን ቃል ለማገልገል የተዘጋጁ መንፈሶች ናቸው ይላል። ሁል ጊዜ መላእክት ቅዱስ መላእክቶች ማለት ነው መልካም የሆነውን የእግዚአብሔርን ሐሳብ ወደ ፍጻሜ ያመጡ ናቸው። ልክም እርኩሳን መናፍስቶችን ደግሞ ኢየሱስ ክርስቶስ ይህ በቃሉ አጋንንትን ምን ያደርግ ነበር? ያስወጣ ነበር። ምንም ውሃ አላፈሰሰም፣ በዱላ አልደበደበም፣ በጠረባ አልመታውም፣ አልነቀነቀውም፣ አልወጋውም። ምንም ነገር ምንም አይነት physical connection። ለዚህ ነው ሲመሰክሩ በቃሉ አጋንንትን ምን ያደርጋል? ለምን መላእክቶች ቃሉን ይሰሙታል። የምድር ገዢን አንተን የወደቀውም ያልወደቀው መልአክ ያንተን ቃል ሊፈጽም ተዘጋጅቷል ማለት ነው። ስለዚህ አጋንንትን ሁላችሁ ወይ ድምፅን አታጎንን፣ እንደማይሰማ አድርገህ ያንተን tone አያስፈልገውም። ብቻ ከነገርከው ዲያብሎስን ተቃውሙት፣ እምቢ ብሎ ይቆማል አላለም። ካንተ ምን ያደርጋል? ይሸሻል። ለምን? የምድር ገዢ ነህ። ልክ አንተ በምድር ላይ ባለ ስልጣን አንድ ሰው የምታዘውን ሰው እስኪ በጣም በአንተ ስልጣን ስር ያለን ሰው ለማዘዝ አንድ ሰው ረደደደደ ብሎ መሬት የሚፎቅፍር ሰው አለ? ተክ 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 ይላል ወይስ ድምፁ ለውጦ አቺ ምናምን ይላል? ምንም ችግር የለም። እንቃ አንተ ትለዋለህ። አንተ ቀር ትናገር፣ እሱ እንደ ብርሃን ፍጥነት ሮጦ ይሄዳል ማለት ነው። ምክንያቱም ቃልን fulfill የሚያደርገው ስልጣን አለ፣ power አለ። ስለዚህ ያሮጠዋል። ጎንደር ሂድ ብትለው ተሳፍሮ ይሄዳል። እዛ ካሁን በአለቃ ስራ አይደል ተነስና ሂድ ቢልህ ምን ታደርጋለህ ማለት ነው? ተነስተህ ምን ታደርጋለህ? ጎንደር የሚሄድ ፍላጎት ላይኖር ይችላል። ግን አሁን በስልክ ደውሎ ጎንደር ሂድ ብትባል ነገታው ቻው ትለኛለህ። ለምን? ከዚህ ነቅሎ ጎንደር ያደርሳል ማለት ነው። ለምን? በስልጣን ስር ነው ያለው ማለት ነው። ዛሬም ሰይጣን ስትቃወመው በአንተ authority ስር ነው ማለት ነው። ካንተ በላይ ነው የሚሮጠው ማለት ነው። ግን ሌላ extra ነገር ልጨምር ስትል fail ታደርጋለህ። Fail ያደረገው የአንተ አሰራር ነው እንጂ ስልጣን አይደለም ማለት ነው። አመለካከት ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ መላእክቶች ምን ያደርጉት ነበር? ምን ያደርጉት ነበር ማለት ነው? ይታዘዙ ነበር። ስለዚህ በቃሉ ምን ያደርጋል ማለት ነው? አጋንንትን ምን ያደርጋል ማለት ነው? ያወጣ ነበር። ስለዚህ ዛሬ እኔ እናንተ ገንዘባችን፣ ቤታችን፣ ስፍራችን፣ ማንኛውም ቁሱ ነገራችን ሁሉ ከማን በኋላ የሚታዘዙት ማለት ነው? ካንተ በኋላ ማለት ነው። እግዚአብሔር ከንግግር በኋላ ሳይሆን ከምንድን ነው? በምድር ላይ ካንተ ንግግር በኋላ። ለዚህ ነው ኢየሱስ ክርስቶስ ማዕበሉ ሲመጣ አባቴ ተናገርልኝ ብሎ አልተንበረከከም። አባቴ ታድነኛለህ አንተ ፍቃድ አላለም ማለት ነው። ምንም ሳይል ተነስቶ ጸጥ በል ያለው። ከዛ በኋላ ይህንን authority በሚገባ ደቀ መዛሙርት ከተረዱ በኋላ ከዛ በኋላ በጣም ይገርማቸው ነበር። በሽባው ላይ በጎበጠ አካል ላይ physical አካል ላይ እየተናገረ አካሎች ሲቀኑ ያዩ ነበር። ይህንን ይደነቁ ነበር።
ከዛ በኋላ ግን